አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። መሐሪ ተክሌ አሊያም በበረሃ ስሙ ሙሴ ትልቅ ጀብድ እንደሠራ ታሪኩ ገድሉ ያወሳል። በህወሓት የትጥቅ ትግል ወቅት የሙሴ ገድል ከብዙዎች ገዝፎ ይነገራል። ሙሴ የሠራቸው ሥራዎች ብዙ መሆናቸው ይወሳል። ከብዙ ታሪኮች በጥቂቱ ታሪኩን በተከታታይ እንመለከታለን። እነሆ በክፍል 16 ዝግጅታችን የመሐሪ ተክሌን የሙሴን ታሪክ እንተርካለን። አብራችሁን ቆዩ። በክፍል 15 ዝግጅታችን የሙሴን የመጨረሻ ሰዓታት አቀረብን። ሙሴ የማይደፈረውን ደፍሮ እጁን በጥይት ተመታ። ትግሉን ሊያቀጣጥል ወደፊት ወጥቶ እጁ ላይ የተመታው ጥይት ግን ውድ ሕይወቱን እንዲያጣ አደረገ። የሙሴ መሞት ብዙዎችን አሳዘነ። ጥቂቶችን ከትግሉ እንዲወጡ አደረገ። ሌሎች ግን አንዴ ወጥተናል፣ ትግሉን መቀጠል አለብን ብለው ወደፊት እርምጃቸውን ቀጠሉ። ከዚያ በኋላ የሆነውን ታሪክ እነሆ በመጨረሻው የሙሴ ገድል ታሪክ በክፍል 16 እንዲህ እናቀርበዋለን። አብራችሁን ቆዩ። የህወሓት አባላት በሙሴ መሰዋት ያደረባቸውን የሞራል ውድቀት አድሰው የኢዲዩን ጦር እስከ ታኅሳስ 1970 ዓ.ም. ድረስ አጠቃለው ደመሰሱት። የሚሸሸውን የተበተነ የኢዲዩ ሰራዊት እያሳደዱ ተከዜን አሻግረው ሱዳን ከዶሉት በኋላም የህወሓት ሰራዊት ለጥቂት ሳምንታትም እንኳ የረፍት ጊዜ አልነበረውም። ከኢዲዩ ጋር የተደረገው ጦርነት በተፈጸመበት ዕለት ኢህአፓ ህወሓት ላይ ጦርነት አወጀ። ይሁን እንጂ ኢህአፓም የኢዲዩ ዕጣ ነበር የገጠመው። ከዚህ በኋላ በሺዎች የሚቆጠሩ የሙሴ ተተኪዎች ተፈጥረዋል። ኃይላቸው እንደ ብረት ነበር፣ ድምፃቸው እንደ ነጎድጓድ፣ መዝሙራቸው ከተራራ ተራራ አስተጋብቷል። ሐሩሩ ያቃጥለን፣ በረዶ ይውረድብን፣ ውሃ ጥም ያንድደን፣ ዋሻ ውስጥ እንኑር፣ ድንጋይ ተንተርሰን በሌት በቀን ጉዞ እንራብ እንድከም፣ ዓላማችን ነው ኃይላችን፣ ሕዝብ ነው ኃይላችን፣ ፍጹም አንሸነፍም። የህወሓት ታጋዮች ይህን ቃል ኪዳን በከፍተኛ ድምፅ እያዜሙ ተራራውን አንቀጥቅጠውታል። ምን ማንቀጥቀጥ ብቻ ደረማመሱት እንጂ። በመዝሙራቸው እንደገለጹት ሐሩር አልበገራቸውም፣ አውሎ ንፋስ አልዋጣቸውም፣ በውሃ ጥም አርፈው አልተሸነፉም፣ ገደል ገብተው አልተሰባበሩም። በመዝሙራቸው እንደገለጹት ድንጋይ ተንተርሰዋል፣ ማደሪያቸው ዋሻ ሆኗል። ሌሊትና ቀን ተጉዘዋል፣ ተርበዋል፣ ተጠምተዋል። እንዳሉትም መስመራቸው ኃይላቸው ነበር፣ ሕዝብ ነበር ድጋፋቸው። ስለዚህም አልተሸነፉም። ተራሮችን ወጥተው ወንዞችን ተሻግረው የድል ባለቤት ሆነዋል። ይህም የዘመናችን እውነተኛ የትግል ታሪክ ነው። እነሆ አሁን የጦርነቱ ደመና ተገፏል። ፀሐይም መሞቅ ጀምራለች። በዚህ ጊዜ ታሪክን መለስ ብሎ ማየት ተገቢ ነው። የመጀመሪያዎቹ የኢትዮጵያ ትግል የጦርነቱ ወራት ሲነሱ ደግሞ ሙሴ በግንባር ቀደምትነት ሊታወሰን ግድ ነው። መለስ ዜናዊ በትግል ዘመኑ ሁለት ጊዜ አንብቷል።
የመጀመሪያው የሙሴን መሰዋት ሲሰማ፣ ሁለተኛው ደግሞ ኢህአዴግ በድል አድራጊነት አዲስ አበባ ሲገባ ሙሴን የመልካም አመራር አብነት ነበር ሲል የሚያወድሰው ደግሞ ስዩም መስፍን ነው። የሙሴን መሰዋት የሚገልጸው ደብዳቤ እጁ የገባለት መርዶው ከአቅም በላይ እንደሆነበትና ውስጡን ባተራመሰ የሐዘን ስሜት ተንሰቅስቆ ማልቀሱን ስዩም መስፍን ተናግሯል። ሀያሎም አርአያ በበኩሉ የሙሴ መሰዋት የበለጠ አጠንክሮናል፣ ትግሉን ዳር ለማድረስ ተጨማሪ አቅም ፈጥሮልናል። ይበል እንጂ ሙሴ ጭኑ ላይ ተጋድሞ ለዘላለሙ ሲያሸልብ ከባድ የሐዘን ቋጥኝ ነበር የወደቀበት። ምርር ብሎም አልቅሷል። በተለይ ሙሴ ሕክምና ቢያገኝ ኖሮ ይድን ነበር የሚለውን ስሜት ጨርሶ መቋቋም አይችልም ነበር። ትግል ራሱ ያፈራቸውን ምርጥ ታጋዮች እየበላ ይሄዳል። ይሁን እንጂ በዚያን ዘመን ሙሴን የመሰለ መሪ ከእንግዲህ ይገኝ ይሆን የሚል ጥያቄ አድሮብኝ ነበር የሚለው ደግሞ ሜጀር ጀነራል ጻድቃን ገብረትንሳኤ ነው። ተወዳጁ ሙሴ ታጋዮችን ሰብስቦ ድል ማድረጋችን አያጠራጥርም። እዚህ ያለነው ታጋዮች የድሉ ተቋዳሽ የመሆናችን ጉዳይ ግን የተረጋገጠ አይደለም ሲል ያስተምር እንደነበር ስብሃት ነጋ ያስታውሳል። አቦይ ስብሃት ለሙሴ የአመራር ብቃት ልዩ ግምት ይሰጣል። አርአያነቱንና ደግነቱንም አውግቶ አይጠግብም። ኤርትራዊ ጀነራል ስብሃት ኤፍሬም በበኩሉ ስለ ሙሴ ታታሪነት፣ አርአያነት፣ ጥንካሬና ብስለት በመግለጽ ብቻ አያበቃም። ሙሴ ለእኛ የአስመራ ልጅ ነው ሲል ለሙሴ ያለውን ቅርበትና ፍቅር ያክልበታል። ከህወሓት መሪዎች ጋር ስገናኝ ስለ ሙሴ እንዲያወሩልኝ እፈልጋለሁ። ዳሩ ግን ገና ሲያዩኝ ይጨነቃሉ። ፊታቸውን አይቼ ስሜታቸውን አውቀዋለሁ። ይህን ጊዜ እኔም ዝም እላለሁ። ሙሴ ትዝ ሲለኝ ብቻ ያው ተደብቆ ማልቀስ ነው የምትለው ደግሞ ታናሽ እህቱ ገነት ናት። ጃማይካ በትግራይ ከፍተኛ ተራራዎች ላይ ቆሞ በሙሴ መሰዋት የተሰማውን ጥልቅ ሐዘን ለመግለጽ እየየ ቢል ማንም ቢሆን ስሜቱን ይረዳለታል። ሁለቱም ህወሓት ከመመስረቱ በፊት የሻዕቢያ ታጋዮች ስለነበሩ፣ ከዚያም በፊት ሁለቱም የአስመራ ልጆች በመሆናቸው ሙሴ ለጃማይካ ከትግል ጓደኛ በላይ ነበር። ይሁን እንጂ ጃማይካ የሙሴን መሥዋዕትነት በታጋዮች ሕግ መሠረት ሐዘኑን ውጦ ስቃዩን ሊሸከመው ሞክሮ ነበር። ዕለቱ ትዝ ይለዋል። መርዶውን የነገረው ግደይ ዘርአጽዮን ነበር። ሙሴን ሽራሮ አፈር ካለበሱ ከጥቂት ሰዓታት በኋላ ነበር ግደይና ጃማይካ የተገናኙት። ግደይ በማርቼዲስ የጭነት መኪና ታጋዮችን ጭኖ ሙሴ ከተቀበረበት ወደ ተቃራኒው አቅጣጫ እየተጓዘ ነበር። ጃማይካንና ሌሎች ታጋዮችን መንገድ ላይ ስላገኟቸው መኪናውን አቆሙ። ጃማይካ የሙሴን መሰዋት ስላላወቀ ወዲ ተክሌ ሲል ጮሆ ቀልዳ ቀልዶችን ቢጤ ወርውሮ ማርቼዲሱ ላይ ከኋላ ይሳፈራል። የግደይ ዘርአጽዮን ድምፅ የሙሴ መስሎት ነበር። ጃማይካ መኪናው ላይ ሲሳፈር ታጋዮቹ ሁሉ በጸጥታ ተዋጡ። ጃማይካ ግራ ተጋባ። ጉዞው ካበቃ በኋላ ግን ግደይ ጎተት አድርጎ ወስዶ የሙሴን እረፍት ነገረው። ጃማይካም ምንም አላለም። በሕጉ መሠረት ስሜቱን ዋጣት። ከዕለታት አንድ ቀን ግን ሕጉን አፈረሰው። ጃማይካ በምድረ ሱዳን በስደት ላይ የሚገኙ ኢትዮጵያንን ሰብስቦ ትግሉን በተመለከተ መግለጫና ማብራሪያ ሲሰጥ በመካከሉ ርዕሰ ወሬዎቹ ወደ ተሰዉ ታጋዮች ያመራሉ። ጃማይካ ሙሴን አስታወሰ። ወዲ ተክሌ እያለ የሚጠራው ያ ሰው ፊቱ መጥቶ ድቅን አለበት። ሙሴ ብቻ ሳይሆን አግዓዚም ፊቱ ላይ መጣበት። ምን አጋዚ ብቻ፣ ሌሎችም የተሰዉ ታጋዮች ፊቱ ላይ ሰልፍ ይዘው ተደቀኑ። ስሜቱን ማመቅ አልቻለም። ጃማይካ አቃተው። በእርግጥ ስብሰባ እየመራ ነው። 300 ሰዎችን ሰብስቦ እያናገረ ነበር። ቢሆንም አልቻለም። ጠረጴዛ ላይ ተደፍቶ እየየውን አስነካው።
ይህን መሰል ስሜትም ለሱዳኑ የስደተኛ ማኅበረሰብ ያልተለመደ ነበር። ጃማይካን ከሙሴ ንግግሮች ምን ትዝ ይልሃል ተብሎ ተጠየቀ። አያሌ ትዝታዎቹን ተናገረ። ከበርካታ ነገሮች መካከል ግን የሙሴ አንድ አባባል ጎላ ብሎ ታየ። ሙሴ ለጃማይካ እንዲህ ይለው ነበር። እኔ እናንተ ከኤርትራ በመምጣታችን የመምራት ጉዳይ ውስጥ መግባት የለብንም። ልምዳችንን በማካፈል ብቻ ነው አስተዋጽኦ ማድረግ ያለብን። ወደ አመራር መምጣት ያለባቸውና መምራትም የሚገባቸው የትግራይ ልጆች ናቸው ይለኝ ነበር ይላል ጃማይካ። እኛ የሙሴ መታሰቢያዎች ነን ይላል አሰፋ ማሞ። አሰፋ ለሙሴ ካለው ፍቅር የተነሳ ስሜቱን መግለጽ ያቅተዋል። ደጋግሞ እናምነው ነበር፣ እንወደው ነበር ከሚል አባባል ማለፍ አቃተው። ወደ ታጋዮች ሰፈር ደግሞ ሲገባ ሙሴ ምንጊዜም በታጋዮች መንፈስ ውስጥ አለ። በልጆቻቸው የመጠሪያ ስም ላይም ነግሶ በሕይወት ዘርቶ ያጫውታቸዋል። ወንድ ልጃቸውን ሙሴ ሲሉ ከጠሩት ታጋዮች መካከል አንዱም ጃማይካ ነው። የሙሴን ምስል በመኖሪያ ቤቱ በተከበረ ስፍራ ያላኖረም የለም። የሙሴ ታናሽ እህት ገነት ቁርጥ ሙሴን ትመስላለች። ስለ ተወዳጁ ታላቅ ወንድሟ ስታወጋ እምባዋ ባይኖቿ ይሞላል። አንገቷ ላይ የወርቅ ሐብል አለ። የሙሴ ምስልም በነሐስ በተለበደ መስታወት ደረቷ ላይ ተንጠልጥሏል። እነሆ ዕለቱ ይመሻል ይነጋልም። ገነት ግን ስለ ሙሴ ያለማቋረጥ ታንጎራጉራለች። ከገነት ጋር ማውራት ይመቻል። ልቧ እንደ ወረቀት ንጹሕ ስለሆነ ይሆን? ገነት እንዲህ ትላለች። ከመሐሪ ጋር ወደ ትግል ወጥታ የነበረችው እህቱ ኤልሳ ትባላለች። የሻዕቢያ ታጋይ ስትሆን ነዋሪነቷም እዚያው ኤርትራ ነበር። ለማኙ ዘርአይና ምስኪኗ ሐጎሳስ በሕይወት ይኖሩ ይሆን? ገነት እንዲህ ትላለች። የኤርትራ ታጋዮች አስመራ እንደገቡ ዘርአይ ሲበር ወደ ቤታችን መጣ። ዘርአይ ካለው ባህሪ ግባ ካልተባለ በቀር የሰዎች መኖሪያ ቤት በር አይነካም። ያን ቀን ግን በሩን በርግዶ ገብቶ ሰላምታ እንኳ አላቀረበም። መሐሪ ተመለሰ ሲል በጉጉትና በጭንቀት ጠየቀ። መሰዋቱን ነገርኩት። ፊቱ ጭልምልም አለ። እንባ ጉንጩን እያጠበው ጀርባውን ሰጥቶ ወደ መጣበት ተመለሰ። ሐጎሳ ግን የመሐሪን መሰዋት ስትሰማ ከዘርአይ በከፋ ሁኔታ ሐዘኑን መሸከም አቃታት። ቤታችን በር ላይ ተረፍቃ ቀኑን ሙሉ ስታለቅስ ዋለች። ሐዘኑ ከልቧ አልወጣ ብሎ ልጇን ያጣች ያህል በሐዘን ተኮራመደች። እናቴም እኔም ልናጽናናት ሞከርን፣ አልቻልንም። እናቴማ ለሐጎሳ ሲል መሐሪ ልጄ ምነው መጥቶ በነበረ ብላ አዘነች። በመጨረሻ የሙሴን አሟሟት አስመልክቶ ያሉትን አከራካሪ መረጃዎች በጥሬው ማኖር ይገባል። ከደርግ ውድቀት በኋላ የኢትዮጵያ መገናኛ ብዙሃን ሙሴ በኢዲዩ ጥይት ተመትቶ መሰዋቱን ደጋግመው ዘግበዋል። በአንጻሩም ሙሴ በኢዲዩ ጥይት ተመትቶ ነው የተሰዋው የሚለውን መረጃ የማይቀበሉ የህወሓት ነባር አባላትም አሉ። እነዚህ ወገኖች ሙሴ የህንፍሽፍሽ ሰለባ ሆኗል ብለው ነው የሚያምኑት። በጦርነት ወቅት የኢዲዩ መሪዎች ከነበሩበት እድሞ በግራ በኩል ከነበሩት የኃይል 41 የህወሓት ታጋዮች አካባቢ የተተኮሰ ጥይት ሙሴን ለመሥዋዕትነት እንዳበቃው ይጠቁማሉ። ሙሴን ሆን ብሎ ተኩሶ ስለመታው ሰው ማንነት ጭምር የሚያወሱ ታጋዮች አሉ። የሙሴ ታሪክ ይህንን ይመስላል። የሙሴ ገድል በማለት ተስፋዬ ገብረአብ የጻፈውን የሙሴን ታሪክ በ16 ክፍል እንዲህ አቀረብነው። መጀመሪያ ላይ የተጀመረው ትግል እንዲህ ነበር። ለትግሉ መሥዋዕትነት የተከፈለበት። አሁን ላይ ያ የተከፈለው የትግል መሥዋዕትነት አሁን ባሉትና ትግሉን ባስቀጠሉት ላይስ አለ ወይ ቢባል ብዙ መጠይቆችን ማምጣት ይችላል። ትግል ዓላማ አለው፣ ውጤት አለው፣ ግብ አለው። ግቡ ለሰው ልጆች እኩልነት፣ ሰላም፣ አንድነት መቆም ነው። ይህ ደግሞ አልታየም። አሁን ላይ ያ የነበረው የትግል ታሪክ በነበር እየተወሳ ይገኛል። ታሪክ ግን በታሪክነቱ መዝግቦ አስቀምጦታል። ውድ ቤተሰቦቻችን፣ ለ16 ክፍል ያቀረብነው የሙሴ ገድል ይህን ይመስል ነበር። ከታሪኩ ምን አገኛችሁ? ምን ቀሰማችሁ? ምን ተረዳችሁ? እስቲ ስሜታችሁን ግለጹልን። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ በሌሎች ታሪኮች እንዲሁ ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።